አሰላሙ አለይኩም ወራህመቱላህ ወበረካቱ። ድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፊያ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። ቤተሰብ YouTube ቻናሌ like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ምስጋናዬ ከልብ ነው። 101,820 ብር የፈጀ ማሻ የሚሄደው የሶስተኛዋ ልጅ እቃ ነው ማለት ነው የማሳያችሁ። የቤት እቃም አልባሳትም አስቤዛም ነው፣ ሁሉም የተቀላቀለ ነው ማለት ነው። ቤተሰቦቼ ብረት ድስት 46 አላት በወፍራሙ መያዣ 200 ብር። ብረት ድስት አጠቃላይ የብረት ድስቱ ከነ መያዣው 12,800 ብር፣ 1000 ብር ምን አላት ጭልፋ አላት ማለት ነው። ከዛ የማይካ ሰርቪስ ሶስት set አላት 700 ብር። እነዚህ ደግሞ 1350 ብር። እዚህ ጋር የምታዩት የጅማ ረከቦት 1800 ብር፣ 1000 ብር የቡና ሱፍራና 500 ብር አገረኛ ሲኒ። ሁለት አይነት ምን ብላኛለች መሰላችሁ? የሱካር እቃ 200 ብርና 300 ብር፣ ሁለት ሰባና 400 ብር የምግብ ትሪ 40ና 50 ቁጥር ማለት ነው። ከዛ አምስት ማዕዘን የውሃ ብርጭቆ ዋጋው 1300 ብርና 1550 ብር፣ 1000 ብር ይመጣል ማለት ነው። በ5 ከ50 በ1550 ብር ሂሳብ ማለት ነው። በ1550 ብር ሂሳብ ሁለት የውሃ ጆጎች በሁለት አይነት ማለት ነው። ቤተሰብ እዚህ ጋር ይሄ right የተደረገበት ይሄ ነው አንዱ እዚህ ውስጥ ያለው፣ አንዱ ደግሞ አሁንም እንዲሁ በተመሳሳይ ይሄ ማለት ነው። Silver ነገሩ ነው እና ቤተሰብ እንደምትወዱት ተስፋ አረጋለሁኝ። እዚህ ጋር ብረት ድስት ኢጣል አለን 2800 ብር። እንደገና ደግሞ 600 ብር 12 ፍሬ የሾርባ ሰሃን፣ በ70 ብር 12 ፍሬ የኒኬል ኩባያ 840 ብር፣ 12 ፍሬ የቁርጥ ሰሃን በ70 ብር 840 ብር በተመሳሳይ ይሆናል ማለት ነው። ከዛ አንድ በግና ያለች ሴኔጋል ብረት ድስቱ ዋጋው ደግሞ ቤተሰቦቼ 1600 ማነው 1400 ብርና 2600 ብር። አንድ በግ የሚሰራው 2600 ብር ነው። ይሄ ደግሞ 1400 ብር ነው። ይሄ አንድ ዶሮ የሚሰራው ነው ማለት ነው ቤተሰቦቼ። ይሄ ደግሞ ትልቁ ነው። አንድ በግ ይሰራል ማለት ነው። አያችሁታ ትልቅ ነው በጣም ቤተሰብ። ያው ኢጣል ብረት ድስቱ 2800 ብር ነው። ብቻ ቤተሰብ እቃዋ እነዚህን ይመስላሉ ማለት ነው። እቃዎቹ እነዚህ ናቸው። ማሻአላህ ተባረክ ረህማን። ከወደዳችሁት like አድርጉ፣ subscribe፣ share አድርጉ። ከዛ አስቤዛችንን እኔና ወደ አልባሳቱ እንሄዳለን ማለት ነው። ወይም አልባሳታችንን አይተን ወደ አስቤዛ እንገባለን ማለት ነው። እቃዎቿ እነዚህን ይመስላሉ። የተካበደ ነገር የለም። አንድ ብረት ድስት ከነጭልፋው ከነመያዣው፣ አንድ አምስት ማዕዘን የውሃ ብርጭቆ፣ ሁለት የውሃ ጆክ፣ ሁለት ትሪ፣ 12 የቁርጥ ሰሃንና 12 የኒኬል ኩባያ። የኒኬል የቁርጥ ሰሃን ላዘዛችሁኝ አሁን በተለይ ሶስቱም አዘውኝ ነበረ። ላኪን ሀባይቢ የኒኬል የቁርጥ ሰሃን ጠፍቷል። አሁን ስለሌለ ሁሉንም አልፌዋለሁ፣ ጥያቄ ምልክት አርጌ ማለት ነው። ማሌሽ እና እንግዲህ ይሄን ይመስላል። ከወደዳችሁ ቤተሰብ ለስጦታ የሚሆን ምን ብላኛለች መሰላችሁ? ሶስት ሽፎኖች፣ ሶስት ደግሞ ሻርፖች ብላኛለች ማለት ነው። ሽፎኖቹ ባለ 1100 ብሮች እና ያረኩላት ሶስቱ፣ አላሁ አክበር፣ ሶስቱ 3300 ብር ይመጣል ማለት ነው። እነዚህ ናቸው፣ በጣም ያምራሉ። ማሻአላ ተባረክ ረህማን። እንደገና ደግሞ እዚህም አለን፣ ሶስት ሀባ ነው ብያችኋለሁኝ። አያችሁታ፣ ሁለት፣ ሶስት በጣም የሚያማምሩ ጽድት ጽድት ያሉ ሽፎኖች ናቸው ማለት ነው። እነዚህ ዋጋቸው 1100 ብር ሂሳብ ነው። ሶስት ሻርፖች አሉ እዚህ ጋር እንደምታዩዋቸው ደግሞ እነዚህ ደግሞ በ700 ብር ሂሳብ ነው የተገዙ ማለት ነው። 700-700 ብር ለእናቶቻችን የሚሆኑ ጽድት ጽድት ያሉ ሻርፖች ለወጣትም ይሆናል በነገራችን ላይ። አንድ፣ ሁለት፣ ሶስት ሀባ ይሄ ለአንድ የብቻ ያዘዘች ነው። ከዛ ላያቴ ሰፋ ያለ ነገር ስላለችኝ መሆን ያለበት ሽቲ ነው ላያት ቤተሰብ። ይሄን ሽቲ የገዛላት 550 ብር ነው። 550 ብር ማሰፊያ 30 ብር አለው። ከዛ ተመሳሳይ ሻርፕ ደግሞ 700 ብር ገዝቼ እንደዚህ match አረኩላ ማለት ነው። ለአያቷ የሚሆን አሪፍ የሆነ ስጦታ ነው ማለት ነው። ቤተሰቦች አያምርም? ማሻአላ ተባረክ ረህማን። እንደዚህ አድርጌ ይሄንን ለአያቷ አረኩላ ማለት ነው። ከዛም ለ father የሚሆን ጫማ ብላኛለች። ትናንት የገዛኋቸውን ጫማዎች አይታችኋቸው ከሆነ የዛ ጫማ ተመሳሳይ ነው። ዋጋውም 2600 ብር ነው። ከዛ ለአያቴ ብላኛለች። ቁጥሩንም ሁሉንም ተናግራ ነው። በነገራችን ላይ እህቴ የዚህ ቁጥር ልንገራችሁ 40 ቁጥር ነው ማለት ነው። ቤተሰብ 44 43 ይሆነዋል ለአያቴ ነው ያለችኝ። 43 ነው ሞዱ ሰፊ ስለሆነ ይሄንን ደግሞ 1500 ብር ነው ማለት ቀነስ ያለ ዋጋ ስላለችኝ ነው እንጂ ከዚህ የተሻለ quality እንዳለ አውቃለሁ ማለት ነው።
እና ይሄን 1500 ብር፣ ይሄንን ደግሞ 2600 ብር ያዝ ሂሳብ። እዚህ ጋር ደግሞ ጫማዎች አሉ። ትናንት ተመሳሳይ ጫማዎች ናቸው የትናንቶቹ፣ 1200 1200 ብር፣ ጽድት ጽድት ያሉ የሚያማምሩ ጫማዎች 35 ቁጥር እና 39 ቁጥር ነው ያለችኝ ማለት ነው። 2400 ብር እነዚህን ገዝቻለሁ ማለት ነው ቤተሰብ። ከዛ ማረሚያ ቤት የሆነውን አሪፉን ጋቢ ብላኛለች። እዚህ ዋጋ ደግሞ 2300 ብር፣ 4600 ብር ሁለቱን ማለት ነው። አያቸው ሁለት ሀባዛኛለች ማለት ነው ቤተሰብ። ከዛ ምን አለች? ሶስት ሙልጭ፣ አንድ ሁለት ሶስት፣ 2100 ብር ይሆናል። በስንት ሂሳብ መሰላችሁ? በ700 ብር ሂሳብ ሶስት ሙልጮችን እንደዚህ እንደምታዋቸው ማሻአላ የሆኑ ገዝቼላታለሁ። ይሄ ሶስት ይሄንን ገዝቻለሁ ማለት ነው። ከዛ ለአባቴ የሚሆን ሶስት ጥምጣም አለችኝ። ሶስት ጥምጣም በ350 ብር ሂሳብ አንድ እዚህ ጋር እንደምታዩት ሁለት ሶስት ይሄ ጋር ማለት ነው። 3 ከ50 3 ከ50 1050 ብር ይሆናል ማለት ነው። ያሽ እና ደግሞ ሁለት የጨርቅ ሱሪና ሁለት ሸሚዝ አለ ማለት ነው። ሸሚዞቹ አምስት 500 ብር፣ 700 ብር ማን ነው አምስት 500 ብር፣ 1000 ብር። የጨርቅ ሱሪዎቹ ደግሞ 350 350 700 ብር። ከዛ አንድ ጃኬት ብላኛለች 500 ብር። አያችኋ በጣም የሚያምር ፏፈሽ ያለ ጃኬት ማለት ነው። የዚህ ዋጋ ደግሞ 500 ብር ነው ማለት ነው። ቤተሰብ comfort አለን። አንድ comfort ብላኛለች። የዚህ ዋጋ ደግሞ 2100 ብር ነው ማለት ነው። ቤተሰብ በጣም የሚያምር comfort ነው። በነገራችን ላይ ሁለት ራስ ልብስና አንድ አንሶላ አለው ማለት ነው። እዩት። አያምርም? ቤተሰብ በጣም ነው የሚያምረው። ማሻአላ ተባረክ ረህማን። ይሄን ይመስላል ማለት ነው ቤተሰብ። እነዚህ ይሄን እኔ አሁን ይሄ ችግር የለውም። ምናልባት ይሄ ስዕሉን ካልፈለገችው ደግሞ ይሄንን አምጥቻለሁ ማለት ነው። አንድ ያው እንዴት መርጥ ነው እህቴ ማለት ነው። ይሄ ይሁን ካለች ይሄንን ካለች ደግሞ ያን ዋጋቸው ተመሳሳይ ስለሆነ ማለት ነው። ትእዛዟ ግን አንድ ሀባ ነው ማለት ነው። ፍራሽ ልብስ አለን። ሁለት አንሶላና አንድ ትራስ ማን ፍራሽ ልብስ አለው። ጠብቁኝ፣ አልጨረስኩም ገና። እና ቤተሰብ 12 ትራስ አራት ፍራሽ አላት ማለት ነው። እዚህ ጋር እንደምታዩት 12 ትራስ አራት ፍራሽ አላት። ዋጋው ደግሞ በ280 ብር ሂሳብ ነው። የፍራሽና የትራሱ ዋጋ ነው የምነግራችሁ። 1200 ብር ደግሞ እነዚህ 70 በ12 ትልቁ ነው በነገራችን ላይ ቤተሰብ ይሄ ማለት ነው። አራቱ አራት ሲባዛ 1200 ብር ስሩት። 12 ሲባዛ ደግሞ በ280 ብር ሂሳብ ቁጠሩ። 1 2 3 4 5 6 7 8 9 10 11 12 12 ሀባ ማለት ነው። ልብሱን አሁን አላለብስም። ትናንትናም ለብሶ ስላያችሁ ጨርቃቸውም ተመሳሳይ ስለሆነ ልፍታና አላሳያችሁ። ልብሱ ስድስት ብቻ ነው። የፍራሽ ልብሱ ግን አራት ነው ማለት ነው። ቤተሰብ ልፍታና ላሳያችሁ። አያችሁታ? ይሄ ፍራሽ ልብሱ ነው። እንደዚህ ከለሩ ማሻላ በጣም የሚያምር ጽድት ያለ እቃ ነው። በጣም የወደዳችሁ እህቶች ያላችሁ። በነገራችን ላይ ቤተሰብ የሁለቶቹ ትዕዛዝ አንድ አይነት ነበረ። የአንዷ ብቻ ነበረ ይሄ የሆነው ማለት ነው። ሊያኪን ምን ሆነ መሰላችሁ? እነሱ የመረጡት ጨርቅ የለም እና የተሻለች ጨርቅ ናት። በነገራችን ላይ ቤተሰብ በጣም የምታምር ፏ ያለች ጨርቅ ናት ማለት ነው። ይሄ አራቱም በ1150 ብር ሂሳብ ተሰርቶላታል ማለት ነው። አራት ሀባ ነው። እዚህ ጋር አንድ አለን ማለት ነው። አያችሁታ አራት። ከዛ ደግሞ ስድስት ትራስ አላት። አያችሁታ ስድስት ትራስ ልብስ አላት ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ይሄን ይመስላል ማለት ነው። የትራስ ልብሷ ስድስት ነው። ትራሷ 12 ነው። ፍራሽ ልብሷ አራት ነው። ፍራሿም አራት ነው ማለት ነው። ከወደዳችሁት like አድርጉ፣ subscribe፣ share አድርጉ። ያላሳዩት ይኖራል ብዬ አላስብም። ሰላም አለይኩም። ምን አለ መሰላችሁ አስቤዛ አላት። ሽሮው 25 ኪሎ፣ በርበሬው 15 ኪሎ እና ቤተሰብ ጤፍ ደግሞ ከየሁሉም አይነት ስንዴ ደግሞ ስንዴ ይበላሉ ብላችሁ ሌላ ታሪክ እንዳታመጡ። ስንዴ፣ ማሽላ፣ ጤፍ ይሄ ለእናቷ ነው ቤተሰብ አንድ አይነት ስለሆነ ለ sample ለእህቴ ያለችውን ፈትቸው ነው። ይሄ 80 ኪሎ ነው እዚህ ጋር ያለው ማለት ነው። 80 ኪሎ ነው። እዚህ ጋር ደግሞ 120 ኪሎ ነው ያለው ቤተሰቦቼ። ይሄ 120 ኪሎ ነው። ይሄ ለማዘር ነው። 120 ኪሎ የሆነው ደግሞ 25 25 ጤፍና ማሽላ ስንዴ ደግሞ 70 ኪሎ፣ አጠቃላይ ይሄ 120 ኪሎ ነው። ማስፈጫ 1000 ብር አለው የሁሉም ማለት ነው ቤተሰብ፣ ማዘጋጃውም ማነው ማስፈጫውም ማለት ነው። እዚህ ጋር ደግሞ 80 ኪሎ 25 25 ማሽላ፣ ማን 25 25 ማሽላና ጤፍ፣ 30 ደግሞ ስንዴ ነው ማለት ነው ቤተሰቦቼ። እና ጤፍ በ120 ብር ሂሳብ፣ ማሽላ አፏን በ60 ብር ሂሳብ፣ ስንዴ በ62 ብር ሂሳብ፣ ነጭ ዱቄት ደግሞ በ1150 ብር ሂሳብ። ቤተሰብ ይሄንን ለእናንተ ለማሳየት ነው እንደዚህ ያደረኩት እንጂ ሁሉም ይሄ አንድ አይነት ነው። ይሄ ስለተሰፋ ለመፍታት እንትን ስላለኝ ነው ማለት ነው ቤተሰቦቼ። የእህቷ 80 ኪሎ ነው፣ የእናቷ ደግሞ 120 ኪሎ ነው ማለት ነው። ይሄ ለእንጀራ የሚሆን እህል ነው። ይሄ ደግሞ ለዳቦ ነው፣ ነጭ ዱቄት ነው ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር እንደዚህ እንደምታዩት ረጅም ጊዜ ስላችሁ እንዲዘጋጅ የሚበቃውን ጊዜ ሰጥተውኛል። እውነት ለመናገር አላህ ጀዛቸውን ይክፈላችሁ ይክፈላቸው። እናንተም አላህ የሚያምር 15 ኪሎ ማን ነው በርበሬ አለ። ይሄ 15 ኪሎ በርበሬ ነው። 15 ሲባዛ በ350 ብር 5250 ብር ይሆናል በርበሬው ብቻ። ከዛ እንደገና ደግሞ ቅመም አለው፣ እርጥብ ቅመም፣ ደረቅ ቅመም አለው ቤተሰቦቼ። እና እንደዚህ የሚያምር ማሻአላህ ተባረክ ረህማን ጽድት ያለ አዘገጃጀት ቆንጆ የሆነ በርበሬ ቆንጆ የሆነ ሽሮ ነው ማለት ነው። ቤተሰቦቼ በጣም በርበሬ እንዲደረግበት ከፈለጋችሁ መናገር ትችላላችሁ። እኔ እዚህ ጋር አሁን 1 ኪሎ ያልሞላ ነው ያደረኩበት ማለት ነው ቤተሰብ። ያው ነጭ ሽንኩርትና ዝንጅብል ጭና አዳም ጋር በአንድ ተደርጎ ከዛ ከሽሮ ማነው ከበርበሬው 1 ኪሎ ያልሞላ አድርጌበታለሁ ለሽሮ ማለት ነው። ቤተሰብ ከዚህ የበለጠ color እኔ በጣም ቀይ ሲሆን አይመቸኝም ማለት ነው። እና ይሄ ምጥን ሽሮና በርበሬ እንደዚህ ተዘጋጅቶላታል። 25 ኪሎ ሽሮ፣ 15 ኪሎ በርበሬ፣ 10 ኪሎ ስኳር፣ 10 ኪሎ ስኳር በ130 ብር ሂሳብ፣ ቡና ደግሞ በማነው በ550 ብር ሂሳብ፣ ዘይት 20 ሊትር 4650 ብር፣ 4650 ብር የዘይት ዋጋ ነው ማለት ነው። ቤተሰብ እንግዲህ አስቤዛዋ እንደዚህ እንደምታዩት ማሻአላህ ተባረክ ረህማን የሆነ ለእናቷም ለእህቷም ነው ማለት ነው። እዛ ጋም ስም ጻፊበት ብላኛለች። 120 ኪሎ ለእናቷ፣ 80 ኪሎ ደግሞ ለእህቷ። ይሄ ዱቄቱ እንደዚህ የሚያምር ነው። ጤፉ ማሻአላህ ተባረክ ረህማን ጽድት ያለ ጤፍ ነው ማለት ነው። እኔም ቤት የምጠቀመው ጤፍ ነው። እና እንግዲህ ይሄን የመሰለ ምጥን ሽሮና በርበሬ አስቤዛዋ ይሄን የመሰለ ነው ማለት ነው። ከወደዳችሁት like፣ subscribe፣ share እያረጋችሁ አበረታቱኝ። ኢንሻአላህ እህቶቼ like አታረጉም፣ subscribe አታረጉም፣ እይታም የለውም። በእርግጥ ይሄን ስራ ማለት ነው ከዚህ ስራ ይልቅ እኔ አሁን ወጥቼ የተለያዩ idea ዎችን እየሰራሁ በወጣ በጣም ብዙ ተከታይ እንደማመጣ እርግጠኛ ነኝ። ደግሞ ማደርገዋለሁ። ምክንያቱም ይሄ እኛን የሚጎዳ ስራ ነው እንጂ ለእኛ ለእይታ የለውም። ምክንያቱም ቻናሉም የሚከፍለው እይታ ሲኖረው subscribe ሲኖረው ነው። ወላሂ ነው የምላችሁ ሀባይቢ፣ like፣ subscribe፣ share ካላረጋችሁ ካላበረታታችሁን ግን እንፏ ብዬ መስራት እችላለሁ ማለት ነው። እኔ ጊዜንም ሁሉ ነገሬንም ሰውቼ እናንተ like ካላረጋችሁን፣ share ካላረጋችሁን፣ ካላበረታታችሁን እንዴት ነው የምሰራው? እኔ ሁለት ውሳኔ ነው የወሰንኩት አሁን ኢንሻአላህ በቀጣይ ግን አሳያችኋለሁ በተግባር ማለት ነው። ምክንያቱም እኔ እንግዲህ 2 አመት ከዛ በላይ ሆነኝ ይሄ ቻናል ከዛኛው ቻናል በኋላ ከከፈትኩት ግን እይታ የለውም። እኔ ጉልበት የሚገዛገዛል ሰዓት ራሱ መተንፈሻ ራሱ የለኝም። ቤተሰብ ይሄን ስራ ስሰራ ግን ለምን እይታ እንደሌለው አላውቅም። ምክንያቱም prank እና የተለያዩ ነገሮች ሲሆኑ እናንተ ማሻአላህ ተባረክ ረህማን እዛ ሄዳችሁ ታበረታታላችሁ፣ ምን ትላላችሁ። ይሄ ስራ ግን ከ100,000 ከዛ በላይ እይታ መኖር የሚገባው ስራ ቢሆንም የሚያበረታታ ሰው ግን የለም። ወላሂ ነው የምላችሁ። እንደውም ይሄ ስራ ማለት ነው ሀሳብ ጭንቀቱ የሚበዛበት ስራ ነው። እንደው እኔ ኢንሻአላህ በቀጣይ ያሰብኩትን አሳያችኋለሁ ማለት ነው። እስከዛው ግን ሀባይቢ ይሄን ስራ ንቄው አይደለም ግን ተመልካች ስለሌለ ብቻ ትንሽ የታዘብኩትን ለመናገር ነው። እዚህ ጋር የምታዩት እንግዲህ አስቤዛ ማሻ የሚሄድ የሶስተኛዋ ልጅ ነው ማለት ነው። ኢንሻአላህ ነገ በአላህ ሱብሃነሁ ወተዓላ ፍቃድ ይጫናል ማለት ነው። በርበሬው 15 ኪሎ፣ ሽሮ 25 ኪሎ፣ 10 ኪሎ ስኳር፣ 10 ኪሎ ቡና፣ 20 ሊትር ዘይትና 120 ኪሎ ለእናቷ የሚሆን ከየሁሉም አይነት ተቀላቅሎ የተፈጨ፣ ለእህቷ የሚሆን ደግሞ ከየሁሉም አይነት ተቀላቅሎ የተፈጨ ነጭ ዱቄትና የተለያዩ ነገሮች አሉ ማለት ነው። ቤተሰብ ከወደዳችሁት like አድርጉ፣ subscribe፣ share አድርጉ።